እሱም በዘጠኙ አድርገውና ራስ ይግባ።
እኔ ልጨርስና ስለዚህ
ራስህን
ይህን comment የምሰጠው ለዚህ ለ social media ው ህዝብ ነው። ዘር አይጠይቅ ምን አይል፣ የማንኛቸውም እናት የማንኛቸውም እህት ወንድም እንባ ሲያብስ የኖረ ነው። አሁን ደግሞ mistake ተፈጥሯል። Mistake ኡ ምንድን ነው? ይህ ነገር እኮ እዚህ በፊት እንግዲህ የሰው ልጅ አይሸወድም አይባልም፣ ተሸውዷል። አሁንም አይከፍልም ማለት አይደለም፣ ይከፍላል፣ ግዴታውም ስለሆነ ለምን ተሸውዶ ነው። ነገር ግን በዚች በልክስክስ ገንዘብ ለ10 ዓመትና ከዛ በላይ የገነባውን ስሙን ገደል ይከተዋል ብሎ ትርጉም መስጠት ግን shame on you shame። ብዙ እያየው ነው። ለመጣል ምናምን የሚፈልጉ ሰዎች አዎ ተመጠዋል። ይሄ fact ነው። ነገር ግን በዚች በትንሽዬ እንዲያው 30 30 ሺህ ብር የ35 ሰው ነው የሰማሁት እኔ ስከታተለው ነበረ ፕሮግራሙን ማለት ነው። 30 30 ሺህ ብር የ35 ሰው ስትደምረው አንድ ነጥብ ምናምን ነው የሚመጣው። አሁን ሚኪ ለአንድ ነጥብ እሱም ከሴትዮዋ እንዴት ነው የሆነ አንዳንዴ ቆም ብላችሁ የሆነ ጥላቻም ካለባችሁ ጥላቻችሁን በሚሆነው ነገር አስኪዱት። ትንሽ የሆነ gap አድርጉት፣ ያዝ አድርጉት፣ አብዛው 35ን በ30 አብዛው። ስለዚህ ሚኪ ያው ይህን ትከፍላለህ ግድ ነው። ነገር ግን አንተ መጀመሪያ ራስክን control አድርግ፣ ራስክን control አድርግ። Okay፣ ብዙ ሰው ከጎንህ ነው። ይሄ የሚንቦጫረቀው ወይም ደግሞ ይሄ በጥላቻ ከዚህ በፊት ለመጣል የሚፈልገው ምናምን አለ። እዚህ ዛሬ ስትጨፈጭፈው ነገ በህግ ሁሉ ሊጠየቅ ይችላል። ይህ ወንድምህ ትናንት የእኛን አባቶች የእኛን እናቶች ምድር ላይ እምባ ሲያብስ የነበረ ወንድም ነው። ነገ ጧት ደግሞ ወይኔ እኛ እኮ እንደዚህ push አድርገን ልትሉ ነው። ከስር ያላችሁ commentator ኦች ጀምሮ ማለት ነው። አንዳንዴ ቆም ብለን እንሰብ፣ ቆም ብለን እንሰብ። እንደዚህ ፍርደ ገምድል መሆን የለብንም። እና አሁን ሚኪ ትኩረት ማድረግ ያለብህ የዚች ሴትዮ አድራሻ እንዴት መገኘት እንዳለበት ከዛ ላይ ብቻ ነው focus ማድረግ ያለብህ ማለት ነው። ያ ለምን ዛሬ እነዚህ እህት ወንድሞቻችን ትናንት ሲናገሩ እንደሰማነው ከሚበሉት ቀንሰው ስራቸውን ለቀው የፈጸሙት ጉዳይ ነው። አምነውሃል። ይሄ ተፈጽሟል። ምንም ማሽሞንሞን አያስፈልግም። ለእነዚህ ደግሞ አንተ ገንዘቡን pick ማድረግ አለብህ። ገንዘቡን ትመልሳለህ። ያቺ ሴትዮ ግን okay የሁሉም ህዝብ ኃላፊነት መሆን አለበት፣ የሚኪ ብቻ አይደለም። አንተ ደግሞ ከዚህ ሰው እንደዚህ ሊለኝ ነው፣ ሰው እንደዚህ ያለ የሚለውን ሁሉን ነገር ነፃ መውጣት የምትችለው ከሐሜት ይሄ አሁን ቤቱን እየከፈተ አፉን እየከፈተ ያለውን ምክንያት ፈልጎ አንተን መጣል የሚፈልገውን፣ ትናንት የገነባውን ስምህንና ማንነትህን መናድ የሚፈልገውን ማሳፈር የምትችለው ሴትዮዋን በእጅ ስታስገባ ቀን ብቻ ነው። ያ ለዛ ደግሞ ምን ያስፈልጋል? ጥንካሬ ያስፈልጋል። ቆስጠን በል፣ መረር በል። ያ እና ይህን ማድረግ ነው የሚያስፈልገው። ሌሎች ደግሞ information የምታውቁ ሰዎች ደግሞ አትለባበሱ። እኔ አሁን ትናንት የሆነ ጥርጣሬ ነበረ። ከነዛ ውስጥ ራሱ እዛ አሉ ከተባሉት ሰዎች ውስጥ አብሮ ወሬ አመላላሽ ሰው ቢኖርስ ብዬ ራሱ ሳስብ ነበር። ከስር ከስር ከዛ የሚሆነውን መልሶ ደግሞ በዚህ መጦ በጥያቄ ያጨናንቃል እንደዚህ ብዬ ነው ይላል። ግን ከካሜራ ጀርባ አንድ ላለመሆናቸውስ ምን ማረጋገጫ አለ? ምንም። ብዙ ነገር ነው እድሉን ስላላገኘሁት እንጂ ብዙ ነገር ነው ሳስብ የነበረ ይህ ጉዳይ ማለት። ለምን ሚኪ ሌባ አይደለም። ሚኪ የዋህ ነው አውቃለሁ። ሚኪ ለሰዎች ይሰጣል። የተሰጠውን ሳትጨምር ሳትቀንስ ሲሰጥ አይቻለሁ። ሚሊየን መረጃ አለ። እዚህ ግን 35,000 ብር ሚኪ ዘረፈ የሚለውን እኔ አልቀበልም። ተጭበርብሯል። አዎ ተጭበርብሯል። የተጭበረበረበትን ደግሞ ከጎኑ ቁመን ሁላችንም ከመጨፍጨፍ ይልቅ ትናንት አድርስልኝ ስንል እንዳልነበረ ዛሬ ደግሞ ከጎኑ ቁመን ይቺ ሴትዮ እንዴት ጉርባዋ መታነቅ እንዳለባት ሌላ የምናገረው point ይኖራል፣ ግን ከዚህ ቤት አልናገረውም። ይቺ ሴትዮስ ማናት? እንዴት ነው ከዚህ በፊትስ ብዙ ነገር እያደረገች ኑራ ከሆነች ለምንድን ነው ልትያዝ ያልቻለችው የሚለው ሁሉ ትስስሩ ከየት ነው ምናምን የሚለው ብዙ ትንታኔ ሊኖረው ይችላል። ከዚህ ቤት አልናገርም። ስለዚህ አሁን ሚኪ ኮስተር በል፣ መረር በል።
ከሴትዮዋ ላይ ብቻ focus አድርግ። ከዛ ደግሞ አሁን ቅድም መኪና ምናምን ያልከውን ያው መጧል አንዴ እሱን ነገር ሽጠ ልጆቹ እነዚህ አንተን አምነው መጣው 35 35 ሺህ ብር ይሁን እንትን ያሉትን ሰዎች የእነሱን ገንዘብ መመለስ። አንገት የሚያስደፋ ነገር የለ፣ ምንም የሚያስብል የለ። ልዘርፍ ቢሆን ኑሮ ልትመልስ ነበር እንዴ? ትሸሽ ነበር እኮ። መጠ እኮ ነው ሁሉን የተጋፈጥከው። ለምንድን ነው ታዲያ የምታለቅሰው? ለምንድን ነው ሞራል የሚነካው? አንተን መጣል የፈለገ ሰው ምክንያት ፈልጎ ዘቅዝቆ ስለሰደበ ወይም ፎቶን ስለለጠፈ አንተ ይህን ጉዳይ ፈጸምከው ወይም አደረግከው ማለት አይደለም። አለን፣ ሚዛናዊ ፈራጆች አለን። በመንጋ አይደለም የምንሄደው፣ በደቦ አይደለም የምንሄደው። በ reality፣ በ fact፣ በራሳቸው ጭንቅላት መመራት የሚፈልግ ትውልድ አለ። ስለዚህ ራስን ኮስተር አድርግ፣ ሴትዮዋ ላይ focus አድርግ፣ ገንዘቧ ላይ ደግሞ የእነዚህ ወንድሞች እንዳያዝኑብህ አንተን አምነው ስለመጡ ትናንት ለነሱ ለመመለስ መሯሯጥ ብቻ ነው እንጂ ዝም ብሎ እንደዚህ ሁኜ ምናምን የሚለውን ተው። መቼ ነው የምንናገረው? መቼ ነው እንደ ልብ የምትናገረው? ይችን ሴትዮ ከእጅ ስታስገባ ቀን ነው። ይቺ ሴትዮ ደግሞ ከዚህ ያለው ትውልድ፣ እዚህ social media ያለው በሙሉ ይመለከተዋል። የእሱ ብቻ አይደለም። ትናንት እዚህ አድርስልኝ፣ ከዚህ ውሰድልኝ እያልሽ የሰጠሽውን ሲሰጭ የነበረው ሁሉ የት ነው የሚሸሹት? የት ነውር ነው በእውነቱ። ስለዚህ መሸሸ ሳይሆን ማገዝ። ምን በማድረግ? የሴትዮዋን መረጃ፣ ቤተሰብ የሚባል ነገር አለ፣ ስልክ ቁጥር የሚባል ነገር አለ፣ account የሚባል ነገር አለ። በዚህ ብዙ ነገር መያዝ ትችላለህ። ያ account ኡ የት ገባ? በ account ኡ ማግኘት ትችላለህ። የሴትዮዋ ትውልዷ የት ነው? ቤተሰቦቿ ማግኘት ትችላለህ። Okay፣ እስራ ቦታዋ በመሄድ ከዛስ የት ነው የሄደችው? አሁን ከነማን ጋር፣ ትኬት መቼ ተቆረጠ፣ ሙሉ ስሟ ማን ነው የሚሉትን እነዚህ ነገሮች ላይ ትኩረት አድርገህ ስራ እንጂ ከዚህ ያለውን አሁን ገንዘቡን ሳትመልስና ለምን እኔን እንደዚህ ይሉኛል ወደሚለው ሂሳብ ከገባ አንዱንም ሳትጨብጠው ስብርብር ብለህ ነው የምትወድቅ። Yeah፣ ስለዚህ ኮስተር ብለህ በዚህ አሁን ባስቀመጥኳቸው point፣ በሶስቱ point ኦች ላይ ትኩረት አድርግ። አይዞ፣ ያጋጥማል። መካድ ያለ ነው። Social media ብዙ ነገር ነው ያለ። ብዙ ከሃዲዎች አሉ፣ ብዙ ሰው በላዎች አሉ። ኩላሊት የሚሸጥበት፣ ልጅ እናቷን ወልዳ፣ ማነው እናት ልጇን ወልዳ ሽንት ቤት የምትቀብርበት አረመኔ ዘመን ላይ ነው ያለ ነው። ከዚህ በኋላ ግን ትምህርት ይሆናል። ለአንተ ብቻ አይደለም ለብዙ ሰዎች ትምህርት ይሆናል ብዬ ነው ማምነው። ጨርሻለሁ። አመሰግናለሁ ወንድም።
ሚኪ አመሰግናለሁ።
እናመሰግናለን ሚኪ። ሚኪ ምን መሰለህ፣ አሁን አንተ አስተዋውቃል በሚለው ነው የተከሰስከው። Account ላይ አይደለም የገባው። ስለዚህ የማን account ላይ ነው የገባው? ለማን ያስተዋወቅከው? ስታስተዋውቅ አድራሿን ታውቃለህ፣ ስሟን ታውቃለህ፣ የት ነው ያለችው፣ የምትኖርበትን ሀገር። ስለዚህ እዚህ ጋር መጥተህ ምናምን ነገር ራስን ነፃ ለማውጣት መምጣት ጥሩ ነው። ግን ምን መሰለህ፣ ማን ነች? ስሟን ታውቀዋለህ፣ የት ነው የምትኖረው? ስለዚህ ለምንድን ነው እሷ ፊት ለፊት የማትመጣው? ለምንድን ነው የሚሸፋፈነው? ማን እንደሆነች? አንተ የገባበት ቤት እኮ እሷ gifter ዋ ነች፣ ትታወቃለች የት እንደምትኖር። So እሷን cover ለማድረግ አንተ ፊት ለፊት ነው ያጋለጠች። ስለዚህ የሆነ ፊት ለፊት አንተ ወጥታል፣ ግን እንደዛ ያደረገችው ሴትዮ ደግሞ ፊት ለፊት መምጣት አለባት፣ መጠየቅ አለባት። ለምንድን ነው እሷን የማታመጪው ብለህ መጠየቅ አለብህ። እኔ ስም መጥራት ስለማልፈልግ ነው።
አይ ላቋርጥ፣ ወንድም አለም ላቋርጥ።
ትላንት የነበርክበት
አሁን already ካነሳ ነው አይቀር እዚህ ላይ መስመር ላስይዝ። ሀቢባ ለመጀመሪያ ጊዜ እኔ የፀጉር ቤቱን ማስታወቂያ ሰርቼ ሌላ ሰው ማስታወቂያ እንዲሰራልኝ ፈልጋለሁ ስትል ሀቢባን እኔ ነኝ ስልኳን ሰጥቼ፣ የሀቢባን ስልክ ሰጥቼ ከሀቢባ ጋር ያስተዋወቅኳቸው እኔ ነኝ። የመጀመሪያ promotion ኗን እኔ ከሰራው በኋላ ሌላ ሰው ትሰራልኛለች። ይሄ በዚህ ነው።
አንድ ጊዜ፣ አንድ ጊዜ።
እኔ አሁን ለማንም cover ለማድረግ ሳይሆን reality ውን ግን ሀቅ የማንም ሰው ሀቅ
አዳምጠኝ፣ እየተሰማ ከሆነ አዳምጠኝ። ስለ ራስና ስለ ራስህ ብቻ እንጂ እከሌን አስተዋውቄያለሁ። አሁንም ራስህን አዳምጠኝ፣ አዳምጠኝ። ተው፣ ራስህን አውጣ። ማንም ራሱን እያወጣ ነው ያለ። ራስህን አውጣ። አሁንም እኔ አንድ ነገር የምልህ ህዝብ ከራስህ ጎን እንዲቆምልህ ራስህንና ራስህን ለሰራው ስራ ብቻ።
ጆካይ ወንድም አለም ዝም ብለህ ስማኝ። ሀቅ የሌለው ንጹህነት ሀቅ
ተው፣ እሱን
ለምን መሰለህ ሚኪ፣ እነዚህ ቃላቶች ወደ ህግ ሲተረጎሙ ሌላ ስለሚሆኑ ሌላ ነገር አትናገር። እውነቱን ነው።
በቃ ራስህን አውጣ እያልኩ ነው።
ወደ ህግ ሲተረጎሙ ሌላ ናቸው። አትናገር።
ራስህን አውጣ በቃ። አሁንም ሰው ከጎን
Reality ው እኔ ያው ትክክለኛ ሴትዮዋን በ promotion ሰራን፣ ጠቅላላ የፀጉር promotion ሰራን። ከዛ በኋላ ሌላ promotion ደግሞ የታክሲ አለች። ወንድሜን አመጣው፣ ወንድሜን አስበላው፣ አብሮ አደጎቼ አብሮ የተማሩትን ጠቅላላ ነው ያስፈጀሁት እኮ በዚህ ሁኔታ።
ሚኪ አንድ ጊዜ ቆይ፣ ሚጣ በእናትሽ ቆይ። እዚህ ዱባይ ያሉ የፀጉር promotion በጣም ብዙ የሰሩ አሉ። እዛ ቤት ድረስ ሄደው በጣም ብዙ ነገር የሰሩ አሉ። እነሱ ለምን በአንተ ልክ አልተጠየቁም ብለህ ታስባለህ? እንግዲህ አንድን ነገር ሲሰሩ አምነውበት ማለት ነው። እነሱ ለምን አልተጠየቁም? አንተ ብቻ።
እኔ እንጃ። አሁን እኮ መስዬ አሁን እናንተ ወንድሞቼ እህቶቼ እናንተ ናችሁ አይደል? ሌላው ግን እኔ አሁን የሚያስለቅሰኝ ራሱ አሁን እዚህ ጋር ሆድ የሚብሰኝ scroll ሳረግ ከኢትዮጵያ ሕዝብ
በእናትህ አንዴ እኔን አዳምጠኝ።
ሚጣዬ አንድ የልቤን ልናገር፣ ታፍኜ ነው ያልኩት እኮ።
አንዴ ምንም ማብራራት
Scroll ሳረግ በቃ ስድብ ነው። ይሄን expect አላረኩም። እኔ ምን አድርጌ ነው ይሄን ያህል? በቃ ቢያንስ እኔ እኮ አሁን እዚህ ጋራ ትልቅ ወንጀል የሚሉት ነገር ሰራ ብዙ ነገር ነው የሚያወሩት እና በእንደዚህ አይነት ውስጥ ያለውኝ እንዴት እንደዚህ ይከፉብኛል ብዬ ነው አሁን እምባዬ አስር የሚመጣው እንጂ ይሄን ያህል እንትን ብዬ አእምሮዬን ሁላ torture ያደረጉኝ በጣም። እና አሁን የብዙ ሰው ጥላቻ ብዙ ሰው timing ጥበቃ ነው እኮ መስዬ አሁን እንጂ ሌላ በእኔ ላይ እንደዚህ ሊከፋ የቻለው ሁሉም ሰው ማስታወቂያ ሰርቷል። የማሂን ማስታወቂያ ያልሰራ እስኪ ጠይቂ። በጣም ብዙ ሰው ነው የሰራው። እኔ ላይ ግን ለምን ትኩረት ተደረገ? እኔ እንጃ።
No, ሚኪ ግን ራስን ብቻ ተከላከል።
Vibrator
ለሌሎቹ ቶ ራስን ብቻ።
አንድ ነገር ብቻ ብዬህ mute አደርጋለሁ።
No, ሚኪ ወንድማችን ነህ፣ ራስን ተከላከል። የሌሎቹን እሷን አስተዋውቂያት ምናምን የሚለውን ሌላውን ድራማ አንተ ላይ ራሱ ድራማ ተሰርቷል። ስለዚህ ስለ ራስህ ብቻ እንደዚህ ያደረግኩት፣ እንደዚህ ያስተዋወቅኩት፣ እንደዚህ ተሸውጄ የሚለውን እሱን ንገረን።
ይኸውልህ ሚኪ ቆይ vibrator አንድ ጊዜ እንደዚህ አይነት የሰው ስም አትጥራ፣ የሰው ስም አትጥራ ስል የሰው ስም አትጥራ ስል አዳምጠኝ፣ አዳምጠኝ አንድ ጊዜ። እኛ ሞኞች አይደለም። ማንንም ሰው ስም አትጥራ። የገባህበትን በግለሰብ ደረጃ የገባህበትን ማንም እየተሰደበ እኮ አይደለም። አንተ ነህ እየተዘቀዘክ ይሄን አደረገ፣ በላ፣ ቆረጠ፣ ፈለጠ እየተባልክ ያለው አንተ ነህ።
እኔ አሁን ወንድሞች
ለምን ካልከኝ አዳምጠኛ።
አዎ ሁላችሁም አዎ እኔ አሁን ላይ በጣም ይሄን ጉዳይ ወይ ቀስ ብለን እንሂድበት መሰለኝ እንጂ አሁን ወደ እንትን እያልን ነው መሰለኝ። እኔ እንጃ። እኔ ራሱ አሁን ጭንቅላቴ ወደ መልሶ እንትን እያለ ነው፣ ወደ ጭንቀት ውስጥ ልገባ ነው።
ተረጋግተህ ሚኪ ተረጋግተህ መልስ።
ሚኪ አንተ
የምትሰጡን ሀሳብ የማረጋጋት ሀሳብ እንትንና
እኛ ወንድሞች ነን።
ቢያንስ አሁን ይሄን ጉዳይ አሁን maybe
በወንድምነት ነው እየጠየቅን ያለ ነው ሚኪ፣ ከአንተ ጎንን እኮ ያለ ነው። ከበስተጀርባ ብዙ ነገር አለ።
ሁን አትደበር።
ተረጋግተህ የሚያስለቅስም ምንም ነገር የለም።
ነገር መልሳለሁ። ምንም ችግር የለውም።
በቃ አለቀ። ለሌላው ነገር ለእኛ ተው።
ተመልስ።
ስለማንም ሰው አያገባህም።
ማልቀስ ምናምን ምናምን አያስፈልግም።
ስለ ራስህ
ኧረ የለም፣ እኔ አሁን በቃ አሁን ጀግኛለሁ።
ስለ ራስህ ብቻ።
በጣም በቃ ያ የሚያስለቅሰኝ የሚያስለቅሰኝ እኔ ያደረግኩት ነገር ቲክቶክ ላይ ከመጣው ጀምሮ ሁሉም ሰው ያውቃል።
ስለ ራስህ ብቻ።
ከመሳቅ ከመጫወት ውጭ እውቅናም ካገኘው ውጭ በእውቅናዬ ተንተርሼ ህዝቡን ከማገልገል ከመርዳት ውጭ አንዲስ ነገር ተደረገ ተብሎ የለም። በቃ አንድም ሰው እንኳን የሰው issue ተነስቶ እዛ issue ላይ ገብቼ አብኩቼ አላውቅም። አንድ በቃ ጥጌን ይዤ ነው። ምክንያቱም ካሳለፍኩት ህይወት አንጻር ብዙ experience አለኝና ሰው ውስጥ ጣልቃ አልገባም። ምንም ነገር አልነካካም። በቃ ጥጌን ይዤ አንድ ሰው እንኳን እንደዚህ አስተያየት ሰጥቼ አላውቅም። በቃ ዝም ነው የምለው።
ይኸውላችሁ guys፣ እኔ አንድ ነገር መናገር እፈልጋለሁ። ተራ
እነሱ እኮ እያሉ ያሉት ሶልዬ አንዴ ቆይ፣ እነ ጆከርም እኮ እነ ቫይብሬትም እንደ ወንድም እያሉ ያሉት አንተ ራስህን እዚህ ጋር ራስህን ወክለህና ራስህ ለሰራኸው ማስታወቂያ ነው አይደለ ተጠያቂ ሆንከው። አሁንም ደግሞ defend ማድረግ ያለብህ ራስህና ሚኪያስ ጥጋቡና ሚኪያስ ጥጋቡን ብቻ ነው እንጂ ስለሌላ ሰው አይመለከትም።
መሲ please ከአንድ ደቂቃ ለሚኪ ልንገረው የሆነ ነገር ልውረድ። አንድ ደቂቃ።
ሌላ ሰው ይከራከር፣ አንተ አይመለከትም። ስለ ራስህ ብቻ ተከራከር። ስለ ራስህ ብቻ ያጠፋኸው ነገር ካለ መጠየቅ ካለብህ ትጠየቃለህ። ሌላ ሰውም ደግሞ በዛው ልክ እነሱ ባጠፉ ልክም መጠየቅ አለባቸው። ገባ? ማንም ጻድቅ ማንም እርኩስ የለም። ብዙዎቹ አንተ
ቆይ ቆይ ቆይ፣ መሲ መሲ መሲ፣ ለምንድን ነው ውጣ ውጣ የምትሉት? ለምንድን ነው ውጣ ውጣ የምትሉት?
ለምን አባታችሁ ነው የሚወጣው?
ብቻውን ቤቱን ዘግቶ እንዲያለቅስና ብቻውን ለማሰቃየት ለማሳቀቅ ነው። ዘመድ እየመሰላችሁ አናቅም እንደ ሚኪ ላይ የምታደርጉትን ነገር። ማን ነው ውጣ የሚለው? ምን አገባችሁ?
ሚኪ እንዳትወጣ።
ለምንድን ነው የሚወጣው?
እናታቸው
አልወጣም፣ አይኔ አልወጣም።
ኧረ ሁለት
ለምንድን ነው ቆይ ቆይ ነው የሚወጣ አልኩላችሁ። ለምንድን ነው የሚወጣ? ለምንድን ነው የሚወጣ?
ይኸውላችሁ አሁን ሚኪን እዚህ ጋር
በአጠቃላይ ለእሱ ክፉ የሚያስብ ሰው አይደለም እዚህ ያለ። የሚሰራውን ድራማ እኮ እናውቃለን። ከትላንት ሚኪ ሲመጣ እኔ በደንብ አውቃለሁ።
ወንድሞች ነን፣ ደሞች ነን።
አንዲት ባጃጅ ይዞ ነው የመጣ።
እዚህ ጋር ያለ ነው ዘሴት ሚኪ ወንድማችን ነው፣ ደማችን ነው።
ጆከር ይኸውላችሁ
አንዴ እናውራ፣ አመት አናውራም። አንድ ደቂቃ ሚኪ፣ ይኸውልህ ስራ ላይ አንተ ስራ ነው የተነጋገርከው አይደል? ስራ ላይ እኛ normal ተከፍሎ ለምንሰራበት ስራ ሊበላሽ ይችላል፣ ስራ ላይስተካከል ይችላል። ስለተበላሸ ግን የሆነን ስራ እኔ ኃላፊነቱን ወስዳለሁ አልልህም። እኔ ስራዬ ላይ እኔ የምሰራው ስራ ላይ ከተበላሸ አለቃዬ ተበላሸ ነው ልለው የምችለው። አንተ ማስታወቂያ ሰራክ፣ ትክክል አልሆነም፣ ተሸውደ ነው ተሸወድክ፣ አለቀ። በዚህ ደረጃ stress ማድረግ፣ በዚህ ደረጃ እንደዚህ ሆነ በመምጣትህ እኔ በጣም ደብሮኛል። ለምን መሰለህ? ሚዲያ ላይ ይሄ ህዝብ ብታዝለው እግሬ ተንጠለጠለ ነው የሚለው። ብታዝለው አዝለው ብትዞር የኢትዮጵያን ህዝብ እግሬ ተንጠለጠለ ብሎ complain ማቅረቡ አይቀርም። ስለዚህ በዚህ ደረጃ ማብራራት፣ በዚህ ደረጃ ማልቀስ ምናምን ሚኬ ትክክል አይደለም። ምንም ለውጥ አታመጣም። ተረዳኸኝ? ምንም ለውጥ አታመጣም። የሰው ልጅ ስራውና ስራው ነው የሚያወጣው። ጥሩ ስትሰራ ትሰራለህ፣ ጥሩ ሳትሰራ ትሰራ። በቃ አለፈ። ስራክ ነው የሚያወጣ። በዚህ ደረጃ ግን ወጥተህ ስላለቀስክ አይደለም እንደዚህ ራስን እየወጋህ ንጹህ ነኝ ብትለው እጁን የሚጠቁምብን አፈን ያለ። ይሄንን ውስጥን መጀመሪያ አሳምን። ካሳመንከው በኋላ ኢትዮጵያ ያሉት በፌዴራል መንግስት ከከሰሷት እሷን ከተከሰሰች እዛ ኢትዮጵያ ውስጥ ሚግሬሽን ፓስፖርት አውጥታ ነው የወጣችሁ አይደለም? ፓስፖርቷን ማውጣት ይችላሉ ከኢትዮጵያ ካለው ኤምባሲ በፌዴራል መንግስት እንትን ካለች petition መሰብሰብ ካለበት petition ተሰብስቦ ወደ ስራ እንጂ ሚኪ ለዚህ ህዝብ ወጠክ አብራራ ካላብራራ ሌባ መባልክ አይቀርም። በየወጣህበት 2 ደቂቃ እሱ ይመልሳል።
እሺ፣ በመጀመሪያ እኔ መናገር የምፈልገው ነገር አሁን ሚኪ ያለበት ሁኔታ ሁላችንም እናውቃለን። More ደግሞ ካከሌ ጋር ምናምን ምናምን ብለን confuse ከዚህ በላይ ልናደርገው አስፈላጊ ነው ብዬ አልፈልግም። አሁን መፍትሄ ብቻ ነው የሚያስፈልገው። ገባችሁ አይደለ? እኛ አንዳንዴ እኔ ይገርመኛል። ሁላችንም ስህተተኝ ሚኪ ስህተት ከሰራ ይልቅ የሰራው በጎ ነገር በ100 እጥፍ ይበልጣል። ገባችኋ? ሁላችንም ደግሞ እንሳሳታለን። የማይሳሳት እዚህ ምድር ላይ የለም። ተሳሳተ። ማስታወቂያ ደግሞ ሁላችንም by the way ማስታወቂያ እንሰራለን። መርምረን አይደለም የምንሰራው። ብዙ ነገር አሁን እኔ አይታችሁ ከሆነ የማይዋሽ ነገር የሆነ ትምህርት ቤት አስተዋውቃለሁ። የሆነ ትምህርት ቤት ኢትዮጵያ አስተዋውቃለሁ። እርግጥ ነው document ምናምን ነገሮችን ጠይቄያለሁ። እንግዲህ original ይሁን ምን ይሁን አላወቅኩም፣ ግን የ license ምናምኑን ካሳየኝ በኋላ ነው ያንን ማስታወቂያ ሰራው። ግን እውነታ ትምህርት ቤት ሆነ። ያ ትምህርት ቤት እየሰራ ነው። የተሳሳተ ቢሆን ኖሮ ግን እንደዚሁ እንደዚህ እንደ ሜኪ የሚፈጠርብኝን ነገር አላውቅም ነበር። ሁለተኛ ደግሞ እኔ ሴትየዋ በጣም ከባድ ሰው ናት። የምሬ ነው የምላችሁ። ፋሲካ በቃ እዚህ ምድር ላይ እንደሷ ጥሩ ሰው ናት ብላ ማታስባት ሴትዮ ስታወራኝ እኔና ፋሲካ ብዙ ጊዜ እንገናኛለን። የልቧን ትነግረኛለች፣ ብዙ ነገር እናወራለን። በምታወራ ሰዓት የምሬ ነው የምላችሁ ፋሲካ እንደሷ የምትወዳት ሴትዮ የለች። አስቡት በጣም ምን ያህል ብልጥ እንደሆነች። የዋህ ሰዎችን በጣም ነው የምትጠቀሙ ሴትየዋ፣ በጣም መርጣ ነው። እኔና ፋሲካ የእሷን ከዚህ በፊት አንዱን ፀጉር ቤት ስትሰራ ፋሲካ ብዙ ጊዜ ማስታወቂያ ሰርታላታለች። እኔ አብሬያት ሄጄ ዝም ብሎ ውጪ ላይ shot ነገር ከኔ ጋር ትወስዳለህ ብላ ሰርተን ነበር። የሚገርማችሁ ነገር ሴትየዋ እንዴት እንደምታየኝ አትወደኝም። የመጨረሻ ማለት ነው እዛ ቦታ ላይ ያ ቪዲዮ ጭምር እንዳይፖሰት አድርጋለች። የተወሰደው ቪዲዮ ማለት ምን ያህል ሰዎችን መርጣ እንደምትጠቀም ምን ያህል ብልጥ እንደሆነች እንግዲህ እቺ ሴትዮ እስከምትበር ድረስ ማንም ያላወቀባት ናት። So እንኳን በዚች አይደለም በትናንሽ ነገሮችን እንሳሳታለን guys። አሁንም በቃ መፍትሄ ብቻ ነው የሚያስፈልገው።
መፍትሄውን ኤምባሲ ያውጣው። ኤምባሲ ስትወጣ ተወጣ።
እኮ እሱ ነው።
እኛ ስንወጣ ፓስፖርት አውጥተን ነው የወጣነው። ፓስፖርት አለን፣ የኢትዮጵያ ፓስፖርት፣ ተረዳህ? ያ ፓስፖርት ይወጣል። So በፓስፖርቷ ትገኛለች። ሌላ ሚኪ ነፍስ ነው እንደ የገደልከው?
እሱ ብቻ አይደለም ሚጥሚጣ፣ ሴትዮዋ ፀጉር ቤት ካላት address አለው አይደል? Address ኡ ይታወቃል።
የለም እኮ ሸጣ ምናምን ምንም
ፀጉር ቤት ካላት
ሽጣው እኮ ነው የወጣችው።
ሳይነቃባት እኮ ነው የበረረችው።
ኦ ሸጣ already ጠፍታለች፣ የለችም።
የሚታወቅ ነገር የለም።
ምንም አይነት ነገር አላስቀረችም። በቃ ከበረረች በኋላ
ሴትዮዋ እኮ ወንጀለኛ ነች።
ግን ስሟ አለ።
አቅዳ ወስና ነው የመጣችው።
ስሟ ካለ እኮ ይወጣል እኮ ማንነቷ።
በሁሉም ላይ እኮ በቃ የማጭበርበር ስልቷ እኮ በቃ ምድር ላይ የለም እኮ፣ ፊልም ነው በቃ።
አይወጣም።
እኔ ይሄን ለመጀመሪያ ጊዜ ቃና ሲጀመር የውበት እስረኞች ላይ ምናምን እንደዚህ
ግን ሙሉ ስሟ ትክክል ሚኪ፣ ትክክለኛ ስሙ ይታወቃል። ሙሉ ስሟ በዛ እኮ find out ማድረግ ይቻላል።
አሁን እዚህ ሀገር ወንጀል አይደለም ብናገር ስሟን ወንጀል ካልሆነ እኔ አላውቅም። አሁን ይሄ
No, ወንጀል አይደለም እንዴ፣ አጭበርባሪ እኮ ነች።
No ታው ስለማታ
አንተ እየተከሰስክበት እኮ ነው። ስሟን ተናገር።
ቫይብሬተር ተው።
ምን ሆነሃል አንተ?
ተው፣ no።
እረፍ።
No፣ ምንም መናገር አያስፈልገውም።
እንዳትናገር።
አይናገር ቶ አይናገር። ሚኪ ይኸውልህ ነፍስ የገደልክ ነው
እንደ እየተከሰሰበት እኮ ነው። ምንድን ነው ለምንድን ነው
No
በእናትህ ዱባይ ግን
ያስተዋወቀበት?
እኛ እንናገራለን።
ለምንድን ነው ችግር አለው?
ያለበትን ሀገር ተው ተው፣ ቆይ እሱን እኛ እናወራለን።
Okay.
እሱን ለእኛ በሌላ በኩል ስለምታደርሰን እኛ ራሳችን እንደሌላው አንደብቅም።
ሌላ ሰው መናገር ይችላል። እሺ ሚኪ ተው። እሺ።
እኛ ራሳችን እናወራለን። አንድ ነገር ግን ማወቅ ያለባችሁ ነገር አዳምጡ። ይሄ የተሸፋፍኖ ምናምን የሚባል ነገር እኛ ሚኪ ጥያቄም የለንም ከሚኪ። እዚህ ላይ guest ላይ ስንመጣ አይደብርህ፣ አይዞህ፣ ራስህንና ራስህን ብቻ አድን ነው የኛ ጥያቄያችን። ከዚህ ውጭ ሚኪ ለማንም ሽፋን መስጠት አይችልም። ሚኪዬ ይሄን በልልኝ የሚል አካል ካለ ከጀርባ ሊልም አይችልም፣ መናገርም አይችልም። ራሱንና ራሱን ግን ከዚህ ነገር ከፈለም ባለዳም ሆነም ሴትየዋም ተያዘችለት፣ ተይዛም ከፈለች። ይህን ነገር እኛ ከጎኑ ሆነን ሁሉን ነገር እንተባበረዋለን። ለሌላ ሽፋን ግን አይሰጥም። ስለማንም
እንተባበራለን። ግን እግዚአብሔር ይመስገን ሚኪ ደግሞ
ከሌላ ቆይ ቫይብሬተር መካከል አትግባብኝ። አንድ ጊዜ ለሌላም ሽፋን አይሰጥም።
እሺ፣ ጨርስ።
ሌላም ሰው እንዲናገርም አንፈልግም። እኛ ከጎኑ አለን። ጊዜ ግን አንድ ነገር እችን እንዳትረሷት። ጊዜ እሱም ጊዜ አለው። የሆነች ጊዜ አለች። ያቺ ጊዜ ስትመጣ ግን ሁሉንም ድፍርስርሱን ያወጣዋል። ዛሬ እንደዚህ አንገቱን እንደደፋ እንደደበረው ለምን እንደ ሁሉንም በትክክል እኛ በስነ ስርዓት እናውቃለን። እኛ guest ላይ አሁንም የመጣን ወንድማችን ነው፣ አናስመስልም። ምንም የሚያደርግልን ነገር የለም። የሰራውን ስራ እስከዛሬ አይተናል። የሰራውን ስራ ክሊያችሁ ግን ዛሬ እኮ ቲክቶክ ላይ ምን እንደሚሰራ እናውቃለን። ቲክቶክ ላይ የሚሰራው ነገር ሚጣ መሲን ታጠፋለች፣ አብሮ ይበላል ይጠጣል። መሲን ታጠፋለች፣ ባለዲያ ታደርጋለች። ከላይ ይመጣል፣ ወደፊት ይመጣል፣ ወደ ኋላ ይሄዳል። ይሄ ነው ጨዋታው፣ ገበያው። ስለዚህ አንተ አሁን ምን የመናገር የምፈልገው ራስህንና ራስህን ሁን። ለራስህ ብቻ የሚደርስብህን ነገር ከጎንህ አለን። ራስ ወዳድ ሁን። ከዚህ በኋላ ተማርበት። እንዴ አራት አምስት ጊዜ እኮ ደረሰብህ። ለሚመጣብህ ማንም ሰው ለሚል ራሴ ልሆንበት አንድ ጊዜ ተው፣ በቃ እኔ የገባሁበት ልወጣ አለቀ። አይዞን።
እና ጆካዬ ምንድን ነው አሁን እኔ ማንንም ፈርቼ አይደለም፣ ህግም ፈርቼ እኔ ነግሬያቸዋለሁ። እዚህ ጋራ ገንዘቡን እንኳን ብከፍል መሄዳችሁ መክሰስም ምንም ችግር የለብኝም። እኔ ለህሊናዬ ብዬ ነው የማደርገው ይህንንም ጉዳይ የምጨናነቀው። አሁን ከሁሉም ሰው ጋር ደግሞ ሰላም መሆን የምፈልገው ችሎ ማለፍ የሚባል ድህነቴ በዛ ክፉ ዘመን የተማርኩት ችሎ ማለፍ፣ ስድብም ቢሆን ምንም everything ችሎ ማለፍ፣ ከሰው ጋር ተቻችሎ መኖር። በዛ ኑሮ ላይ ስትሆኑ ተቻችሎ መኖርን ትለምዳላችሁ። በቃ ምንም ቢሆን ችሎ መኖር የሚባል ነገር እና ያ ነው። ከማንም ሰው ጋር መቃቃር አልፈልግም። ምክንያቱም ከሁሉም ሰው ጋር ምንም የሚያደራርሰኝም ነገር የለም አጋጣሚዎች ካልሆኑ በስተቀር። እና እኔ እዚህ ያደረሰኝን ማህበረሰብ ለማኩራት አሁንም ራሱ ማንም በእኔ እንዲያፍርብኝ አልፈልግም። ይሄንን ገንዘብ ለሰዎቹ ስመልስ፣ በእኔ ለመጡ፣ እኔን አምነው ለመጡ ስመልስ በኩራት ኃላፊነቴን መቀበሌን እናንተም እንድታዩ ትፈልጋለሁ። ኃላፊነቴን እንደመውሰዴ በቃ ኃላፊነት እንደሚሰማኝ እንድታውቁ ነው። ወንድሞቼ እዚህ ጋር የመጣችሁ በጣም አመሰግናለሁ። ትንሽ ደብሮኝ ነበር።
ሚኪ ነፍስ ያጠፋ እንኳን እንዳንተ አይሆንም እና በዚህ ደረጃ stress አታርግ ነው እኔ የምልህ።
አሁን በጣም
በዚህ ደረጃ ስረሳታ
እና ሴትዮዋ ስሟ ካስፈለገ እኔ መናገር እችላለሁ። ማህሌት አፍረሸዋ ነው ስሟ። አሁን የደረሰ መልእክት ነው።
ትክክል።
ማህሌት አፍረሸዋ።
ትክክል።
ያ ስለዚህ ፎቶዋም ምኗም information ኑም በውስጥ ይመጣልናል። ችግር የለውም። ማህሌት አፍረሸዋ።
ተው፣ በሱ ቤት አይደለም፣
No, no, no፣ በሱ ቤት አይደለም። እኔ ራሴን ወክዬ ነው የማወራው እዚህ ጋር እንደ guest።
ስሟን መጥራት ከፈለጋችሁ
በኋላ ቤት
ኧረ እሱ ቤት ላይ ነው።
ስሟን መጥራት ከፈለጋችሁ ስም አትጥራ።
ቫይብሬተር ተረጋጋ። አንተ ቆይ ተረጋጋ።
ስም አትጥሩ። ይኸውላችሁ ስም አትጥሩ። መጥራት የእሷን ስም መጥራት ከፈለጋችሁ ቤታችሁም ከፍታችሁ መጥራት ትችላላችሁ።
እሷ እንድትያዘው በጠቅላላ በቃ
Anytime እንድትያዝ ሁላችንም በውጭ
የለውም። ቤቴን ከፍቼ ፎቶዋን ለጥፌ
ቫይብሬተር
ሚታ ሚታ እኔ እና አንቺ እንተዋወቃለን አይደል?
እሄድባታለሁ። እናወራለን ስለሱ።
ቆይ አንዴ፣ ቆይ አንዴ እስኪ ሚጣዬ፣ እኔ እና አንቺ እንተዋወቃለን አይደለ? የስብሰባ በቃ ባጭሩ ስብሰባ ብዬ ልግለጥ ዳሴ።
ያ አወኩሽ ማለት ነው።
ወደዚሁ አካባቢ ነው ሴትዮቱ የመጣችሁ በደፈናው።
Okay እሺ ገባኝ። አሁን
እኔ ካለሁበት ሳይሆን ሙሉ ወደ እኛ ወዳለንበት።
ገባኝ።
ስለዚህ በሚሄድበት መንገድ እንሄዳለን እንጂ በእሱን እኔና አንቺ contact እናደርጋለን፣ እንሄዳለን፣ ችግር የለውም። ስለዚህ ግን ምንድነው እሱ ቤቱን እኔ ቤቱን ቆይ አንዴ ወንድም አንዴ ኧረ ባርባራቱ
እዚህ ጋር ስሟን ምናምን መጥራት ካላስፈለገ ችግር የለውም።
አንቀጥል አንዴ ማሬ።
አንዴ ወንድም ምንድነው እኔ ነኝ ራሱ ቤት ግን ከሰው ቤት አትሂድ፣ ቤት ግን ክፈት ብዬ ደውዬ ተናግሬ ቤቱ እንዲከፍት ያደረኩት እኔ ነኝ።
Okay።
ምክንያቱም ከሌላ ሰው ቤት ሲሄድ ነጥብ ሊያስጥሉት እየፈለጉ እያየን እስከሆነ ድረስ ከማንም ቤት አትሄዳትም ያልኩት እኔ ነኝ። ይኸው ከፊቱ ላይ ይናገር። መኪና ነኝ አይደለሁም እንዳትሄድ ያልኩት።
አዎ መቅድዬ እህቴ ናት። አዎ እሷ ናት።
ደውዬ አትሄድም፣ ከማንም ቤት አትሄድም፣ ቤት ግን ከፍተህ መናገር መጠየቅ የሚፈልገው ጥያቄ ካለ ማንኛውም ሰው መጥቶ መጠየቅ ይችላል። ከሰው ቤት ግን አትሄድም ያልኩት ለዚህ ነው። ሁለተኛ ከዚህ ላይ የሴትዮቱ ስም አዎ ወንጀለኛ ናት፣ እዙ ወንጀለኛ ናት፣ አጭበርባሪ ናት፣ አዎ አጭበርባሪ ናት። ግን መነሳት ያለበት ከሚኪ ቤት አይደለም መነሳት ያለበት ስሟ። ምክንያቱም አዎ በማስታወቂያ ሰርቷል። እንደ ማንኛውም ሰው ሁሉም ሰው ማስታወቂያ እንደሚሰራው ማስታወቂያ ተሰርቶታል። እያወቀ አይደለም ማስታወቂያ የሰራው፣ ሳያቅ ነው ማስታወቂያ የሰራው። ሚኪ የራሱ የገዛ ህይወቱን ሳይሳስት በጦርነት ቦታ እያሉ የታመሙ ሰዎችን ሂዶ ቪዲዮ የሚቀዳ ብዙ ነገር ያደረገ ወንድማችን ነው። ለዛ ነው አሁን ከጎኑ የምንቆመው ያለን። እኔ እንዳንዲት እህት ከጎኑ ነኝ በማንኛውም ሰዓት anytime። በፊትም እንዳለሁት አሁን የበፊቷን መቅዲም የአሁኗን መቅዲም ለሚኪ አትለወጥም፣ አልለወጥም።
እኔ አንድ ነገር ልንገርሽ መግደላዊት።
ለሌለ ወንድም ቆይ አንዴ አንዴ ወንድም አንዴ ለምን ቅድም አስጨፍርብኝ
No, no፣ እኔ አማራ ስለሆነ ነው ከጎኑ የቆምኩት።
ኧረ ቫይብሬተር ቆይ
ኧረ ባርባራ
ብሔርተኛ ነኝ።
ግን ስነ ስርዓት አድርግ እባክህ።
ኧረ ወንድም እኔ
ምን ሆነህ ነው ቫይብሬተር?
ይቅርታ ግን
ወንድም ለዛ ወንድማችን ነው ብዬ እኮ ነው ወንድማችን ነው ብዬ ነው እንጂ እስካሁን እንደዛ ስታደርግ ምናምን ማስወረድ አቅቶኝ አይደለም።
ኧረ ተው፣ የሚወራና
ግን ወንድሜ ነህ። ለዛ ነው ለዛ እስከሆነ ድረስ ሚኪ
መቅዲ ችግር የለውም። ሀሳብሽን አንቺ ቀጥይ። አንቺ ያልሽው ነገርና ያደረግሽው ነገር መልካም ነገር ነው።
ሚኪን በምናግዘው መንገድ እንግዘው።
ቀጥይ።
ጆካዬ እኔ እያየው ነው ከወንድሜ ጥግ ሆነ ስትከራከርለት ብዙ ነገር ስታደርግ እያየሁ ነው። ይችን በዚህ 2-3 ቀን አንድ የሚትላ
ፖለቲካም ከብሔርም ከምንም የጸዳ ልጅ ነው። በቃ ሚኪ ኢትዮጵያዊ ነው። በቃ የምታወሩትን ነገር እወቁ።
ኢትዮጵያ አይደለም አማራ ነው።
አይ ቫይብሬተር ቅድምም ሌላ ነገር አነሳ። ምን አስበህ ነው?
ለምንድን ነው ቆይ የምትጨቁነኝ? አማራ ነው፣ አማራ ነው። ምንድን ነው?
እኛ ያልነውንም አይጠፋም። ጤነኛ ነህ?
በቃ እንደዛ እንዴ።
በቃ mute አድርጋ እረፍ እንጂ ምን ሆነህ
አረ ስነ ስርዓት ጆከር ንገረው እንጂ ምንድን ነው?
እንዴ? ኧረ ተው በእናትህ።
ለምንድን ነው የሚያስጠቁረው?
እንዴ ይኸውልህ እኔ
ከመሀል
ቫይብሬተር በኋላ
በልታ እንደው ገደል ልትከተኝ። ኧረ ተው ቫይብሬተር።
መሳቅ ጥሩ ነው። ተው ቡና ላይ ስላለ ነው ቫይብሬተር ቡና ላይ አንደኛ ስሜታዊ ስለሆነ ነው። አትፍረዱበት።
ያ እሱን በሌላ መንገድ ነው። ሌላ ምን
ሌላ ቤታችን እናደርገዋል። ቫይብሬተር
ይኸውልህ ፊታ ሚኪ ፊት አውራሪ
እናንተ ዲያስፖራዎች አንድ ጊዜ እኛ እናውራበት።
አንዴ ጆከር ደሜን አታፍለው። አንዴ እኔ ስራ አቋርጬ ነው የማወራው። አንዴ ሚኪ ፊት አውራሪ እግዚአብሔርን ነው የምነግርህ። ነፍስ ያጠፋ እንዳንተ አይሆንም። ተረጋጋ፣ cool down፣ ተረጋጋ። ለምን ሚሊዮን እንደው ትሪሊየን ብር አይጠፋም ሲኖር ትከፍለዋለህ። ካለቀ ይሄን ያህል ደግሞ በስራ ላይ የመጣ ስህተት ነው። በዚህ ደረጃ ማለት ምን ሆነ ነው? እግዚአብሔርን በጣም ይደብራል። እንዴ በጣም አካበድከው።
በቃ የሚወድ ይወድሃል።
እንደዚህ የሚዲያው ጫጫታ በጣም እኔ እንትን ብሎኝ አያውቅም።
አይ እንደዚህ የሚባል ነገር የለም። No, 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 no፣ እንደዚህ የሚባል ነገር የለም።
የሚዲያውን እኔ አልችለውም።
እንዴ በጣም
በቃ እንደዚህ stress ኡ
መጣው ቦታዬን እንዳታስይዘው መጣው።
ገንዘብ እኮ ነው፣ ህይወት እኮ መሰለህ
ቆይ ገና አልጨረስንም guys።
ሚታዬ ሚታዬ ሚኪዬ
ገንዘብ እኮ ነው።
Stress ስለማልችል ነው እንደዚህ በቃ
ሚጣ ሚኪዬ ችግሩ ይኸውልሽ ሚኪዬ ችግሩ ምን እንደሆነ ታውቂያለሽ?
አይ እንደዚህ የሚባል ነገር የለም። አይ ወደዛ
ጭንቀት አይችልም።
የምን መጨማለቅ ነው? የምን መጨማለቅ ነው?
መጨነቅን ምንን ስለማይችል ለዛ ነው።
ይሄ መጨማለቅ ነው ያልከው እንዴ? በቃ ሲኖር ትከፍላቸዋለህ፣ ካለቀ ምንድን ነው የሚያደርጉ? ቆይ ልንገርህ፣ ምን ያደርጉሃል?
ምንም አያሳስብም። የእነሱ እኔ ከቋጩ በኋላ ሌላ ምንም አያሳስብም። በቃ እዚህ
እሺ ምን ያደርጉሃል? ንገረኝ። ምን ያደርጉሃል? ምን ያደርጉሃል? ማን ምን ያደርግሃል?
የሚታይ ምንም እነሱንም ፈርቼ ምንም አይደለም። በቃ አሁን ራሴ ህሊናዬ ራሱ በቃ ወጥሮ ይዞኛል። በቃ ከዚህ የሆነ እንደ እስራት አይነት ነገር ነው።
በቃ ስለዚህ ይሄ ደግሞ መፍትሄውን ነው መፈለግ ያለብን እንጂ እዚህ ጋር መተህ ስላለቀስክ እዚህ ጋር መተህ ነገ እመነኝ በዚህ ሊያሸማቅቅህ እዚህ ጋር ባረከው character ሁላ የሚያሸማቅቅህ ህዝብ ነው ያለው። ስለዚህ አትገኝ። አንዴ ደግሞ ከተገኘ ከዛ ነገር እንዴት እንደምትወጣ ማሰብ ነው ያለብን እንጂ ማልቀስ፣ ማብራራት እየመጡ በየቤቱ ተሰደብኩ ሺ ጊዜ ኩላሊትን አውጥተህ ብትሰጣቸው እነዚህ ከመስደብ ወደኋላ አይሉም። ማንም ሊሰድብክ ይችላል ነገ ተነሱ። ይሄንን ውስጥን አሳምን። ምክንያቱም ይሄ ሚዲያ ነው። ተረዳህ? ይሄ ሚዲያ ነው። የሚወድህ አለ፣ እንደዚህ አይቶ የምታስጠላው ሰው አለ። ተረዳህ? አይቶ የምታስጠላው ሰው ሊሰድብ ይችላል።
ኧረ Contact ኡን እሰጥሻለሁ ሚታዬ።
ያ ሰው በተናገረ ቁጥር ቆይ አንዴ ማሬ፣ ያ ሰው ሁሉ በተናገረ ቁጥር እየመጣ ሚዲያ ላይ እንዲህ አይነት character አታሳይ።
አዎ እሺ።
አንተ ስትኖር ነው ገንዘቡን የምትከፍለው። በህይወት ስትኖር ለማን አባቱ ብለህ ነው የምታለቅሰው? ማን ደስ እንዲለው ብለህ ነው ሚዲያ ላይ እንደዚህ ወጥተህ እየየ የምትለው? በቃ ጠፋ አይደለም? ከጠፋ ጠፋ ነው፣ አትመልሰውም። ያችን ሴትዮ ትመልሳታለህ? አትመልሰውም። እሷ እንኳን ብትያዝ ነው የምነግርህ ሚኪ፣ እሷ ብትያዝ እንኳን መንግስት ሊላት የሚችለው የትም ሀገር ላይ ብትያዝ ሰርተሽ ክፈይ ነው የሚላት። ሌላ ምን ያደርጓታል? ምን ትደረጋለች ንገረኝ። ምንም አትደረግም እኮ። ስለዚህ አንተ ራስህን ነው ማረጋጋት ያለብህ። በቃ ራስህን አረጋጋ፣ አለቀ። ሰርተክ ሲኖር ትከፍላችኋለህ፣ ካለቀ። ምክንያቱም ሌባዋ ከጠፋች ግዴታ አንተ መያዝ የለብህም።
ሚኪ Hashtag ን አስገባት።
በስራ ላይ እንኳን አንተ ላይ በሕክምና እንኳን ደረጃ ዶክተር እኮ የማይሆን መርፌ እኮ ይወጋል ሰው።
Hashtag
ትሳሳታለህ እኮ፣ ስህተት ነው በቃ። ስለዚህ በዚህ ደረጃ እንደዚህ ባታረግ ደስ ይለኛል። በእውነት ነው የምነግርህ። እኔ ከዛሬ በኋላ ስታለቅስ ባይክ እኔ በጣም ነው የሚደብረኝ።
አረ በጭራሽ እኔ በምንም ሁኔታ አልቅሼ አላውቅም።
No, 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 no፣ በቃ ሰርቼ እከፍላለሁ ነው።
Stress ኡ ነው በቃ በጣም stress የቲክቶኩ ሙሉ
በቃ ሰርቼ እከፍላለሁ።
ሚኪ እኛ ለቅሶ ምናምን ነገር ማየት
በጠቅላላ ስለኔ ብቻ ነው እና
በቃ ሰርቼ እከፍላለሁ።
አንፈልግም። ቆፍጠን በል ቆፍጣን ነው።
በቃ ሰርቼ እከፍላለሁ።
ጥጋቡ ልጅ በቃ ኮስተር በል ከዚህ በኋላ።
ፊታውራሪ ናት
ኧረ በስመ አብ ሚኪ
እንዴ ሰባ ፊታውራሪ ካልሆንክ የሆነ እንዴ
የቀበሌ እንትን አረጋችሁት እኮ።
ኧረ በለው
እስኪ ቆይ
አቅራራ ምን ሰማ ያጋጥማል። የአምሳ አለቃ ጥጋቡ ልጅ ደግሞ ምን ብር ነው ይከፈላል። እንዴ?
እንዴ
በጣም እንጂ እኔ እንትን አልኩኝ።
አዎ። ኧረ አውልቀው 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 እንዴ
ጃኬትን አውልቀው፣ እንደውም ሰባ አውልቀው። አንተ ሚኪ የሆነ በሽተኛ መስልክ ማርያምን።
የአማራዎች ግን ችግር አለባቸው።
አውልቀው አውልቀው።
በቃ ፈሽ በል። የምን ማፍሽ አካበድክ?
ኧረ በቃ ይህ እከፍላለሁ፣ ችግር የለውም።
በቃ
እናንተም እኔን አምናችሁ መታችሁ አዎ፣ እኔን አምናችሁ መታችሁ የምትሉት ነገር የለም።
ችግር የለውም። ጃኬቱን አውልቀው ነው ያልኩህ። የሆነ ችግር ከላይ ላይ ይውደቅ። አሜን።
አዳምጥ አዳምጥ ልንገርህ አንድ ጊዜ ቆይ guys ጫጫታ
አያሳስብም። አያሳስብም።
አባታቸው
አታርጉት። ቆይ ሚጣ አንድ ጊዜ mute አድርጊ። እኛ ብዙ ጊዜ ጥፋትም የሚመጣብን እንዲያናወራም እውቀትም የላቸውም እየተባለ የምንገፋውን በዲያስፖራ ነው። ከዚህ በኋላ ዲያስፖራ መገለል አለበት ከሚዲያ ላይ እሱ ሆኖ እያለ ሁለተኛው ነገር መፍለጥም መቁረጥም ውሳኔ መስጠት።
ስራ ዲያስፖራ ምናምን ብለህ አትበለን።
እሺ mute አድርግ፣ Mute አድርግ። እሺ አንድ ጊዜ ልጨርስ። እኛ ፍርድ ቤቱም ሆነ መፍለጥም መቁረጥም እኛ በስድብም ደረጃ በመጥፎ በመናገርም እኛ ካልተናገርን ማን ነው ተናጋሪ?
ስርዓት
ስለዚህ ማንንም መፍራት የለብም፣ ለማንም መጨነቅ የለብም። ራስን እኛ ግን እኛ ጋር የምትጣላ መጨነቅ ለሰው ጠለላ ስትሆን፣ ስለ ሰው ስታወራ፣ ስለ ሰው ስለ ራስህ ብቻ የሰው ነፍስ አይደለም ብር ነው የጠፋው። ብሩ ይከፈላል። አሁን እኛ እንከፍላለን፣ እኛ እንዲህ እናደርጋለን። ለሌላ ማጋጋያ ለሌላ መጠቀሚያ አንሆንም። እኛ ይከፍላል፣ ራሱ አለው ይከፍላል።
ይከፍላል። እንደው መኪና ሸጬ እከፍላለሁ ብሏል ሚኪ ይከፍላል።
አንተ ሰውዬ ኧረ mute አድርግ፣ ሀሳቤን አትስረቀኝ እባክህ፣ መካከል እንቅፋት አትሁነኝ።
ከዛ በኋላ እንነጋገራለን። ይስረቅ። እሺ።
ስለዚህ መሲ ብርጅስቶንን አስገባት። እኛ አሁን እዚህ ሰብሰብ ብለን የመጣ ነው። ቅድም መቅደላዊት እንዳለችው ሰው ቤት ላይ አትሂድ፣ ችግርህን አውቀሃል፣ የሰራውን ነገር ታውቃለህ። የሰው ቤት ላይ ሄደህ ግን ጥያቄ በጥያቄ መረጃ ይሄ ያለኝ በዚህ ወጥቶ በዚህ ተገል አንተን የሚፈልግ ሰው በቤትህ ይምጣ። አንተን የሚወክል ጥያቄ ይጠይቅሃል።
ካልተመቸን ነቅለህ ታስወጣዋለህ። ከዛ የቀረ እከሌ ዘመዴን እከሌ የኔ እንደዚህ ነው no ወንድሜ ና በዚህ በዚህ no አንፈልግም። እኛም መጠየቅ ካለብን እቤት መተን እንጠይቃለን። አለቀ። ድብርትንም ችግርህም የተጎዳውም አንተ ነህ። የተጎዳበትን መንገድ የዋህነት፣ ሞኝነት፣ አብሮ መብላት ያሉህን ሁሉ ስለምታምን ያ ሌላውን ነገር እኛ ካነሳ ነው ጥሩ።
ኧረ እንኩዬ በጣም አመሰግናለሁ። በስመ አብ ወርዶ ያቅም እዚህ
እንኩቲ ይመችሽ።
እንኩዬ thank you። ኧረ እግዚአብሔር ይስጥሽ እናቴ።
ሚኪዬ ጃኬቱን አውልቀው ሚኪ። አሁን ሙቀት ነው ያለህበት ሀገር።
ሚኪ ጃኬቱን አውልቀው።
አይ እንትን ነው AC ው በዝቶ ነው መቀነስ።
አውልቀው።
የውስጥ ሙቀቱን አላወቀውም።
ኧረ በቃ ለምን በረዶ ውስጥ
AC ው በጣም ነው የሚበርደው ቤቱ።
AC ያለ ለዛ ነው።
አይ ቀንሰው።
AC ው በጣም ነው የሚበርደው።
ለማን ብለህ ነው
እንዴት እንደማጠፋው ግራ ገባኝ። ከታች ደግሞ እንዳልጠራቸው አስሬ በእንግሊዝኛ
AC ነው ሆቴል ውስጥ ስላለ ብርድ ነው። ለዛ ነው ጃኬት
AC በጣም ነው የሚበርደው። AC ው በቃ እንትኑ
ይብረድ። እሱ okay። ስትንቀጠቀጥ እንደውም ያው በዛው እስክስታ
ይሄ ፈታ በል እንጂ ፈታ በል እንጂ የምን
ዲጃችን ዲጃችን በቃ
ሚጣዬ እስኪ አንድ መድረኩ ስጭ እንዴ ላውራ፣ ግድ የለሽም።
እሺ አባ።
Thank you ሚኪዬ፣ እንዴት ነህ ልኝ ወንድሜ?
አሎ ዲጃችን
አላስጨንቅም ብዬ ነው ያልደወልኩልህ። ስማ፣ የሰው ነፍስ አልጠፋም። እሺ ዋ የሰው ነፍስ ቢጠፋ ነው ለመተካት ከባድ የሚሆነው። እንደዚህ አይነት ስህተቶች ይፈጠራሉ። አንተ ጋር ብቻ አይደለም፣ ማንኛውም ሰው ላይ ሊፈጠር ይችላል። ይህ ነገር ደግሞ ገንዘብ ነው የወጣው፣ በቃ ገንዘብ ይተካል። በዙሪያ በጣም ብዙ ወዳጆች፣ በየዓለም ጫፍ ወዳጆች አሉክ። የእውነት አንተነትን የሚያውቁ የሚወዱ ሰዎች አሉ። እኔ አንዱ ነኝ። ያንተን በጣም ደግነት፣ ምስኪንነት በአካል ኖር ያየሁት ሰው ነኝ። ገባ? በአካል አግኝቼክ ያንተን ደግነት አውቀዋለሁ። ገባ? ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ቅስምን መስበር ሳይሆን መጀመሪያ ያልከው እነዚህ ሰዎች ምስኪኖች ናቸው። ራስ ስትለና የሰማኝ አናቃቸው። እንደዛ ሰዎች ያን ነገር ይተካላቸዋል። በቃ አለቀ። እዚህ ጋር እንዘጓለን። ይሄን ሁለተኛ ነገር ነው መከታተል ያለብህ አንተ ቅስምን ሰብረህ በየአቅጣጫው ወንድሞቻችን እህቶቻችን እንደነገሩክ በየቦታው የሄድክ ጥያቄና መልስ ሳይሆን ካለበት ቦታ ሆነ ሴትዮዋ ወዴት እንደሄደችና ወዴት እንደሄደች ብቻ ማወቅ ነው። አሁን ቅድም እንደሰማነው ከሆነ እዚህ ጋር አንድ እህታችን I think መቅደላዊት Europe ነው ያለችው ብላለች አይደል? Europe ካለች እኛ አለንልህ። አፍንጫዋን ይዘን የገባችበት ገብተን፣ እኔ እውነቴን ነው የምልህ፣ የገባችበት ገብተን እናውጣታለን። ከዛ በተረፈ ወደ ሄደች ሌላ ዓለም ላይ ከሆነ ሄደች፣ ወደ አሜሪካም ከሄደች፣ ወደ ካናዳም ከሄደች፣ ወደ አውስትራሊያም ከሄደች ሰዎች አሉ በየቦታው። ስለዚህ እቺን ሴት ካለች
ዲጄ ላቋርጠና ፀጉር ቤቱን ማን ነው የገዛው? የእሷን ሙሉ information አለ።
Bro አሁን እንደዚህ አይነት ጥያቄና መልስ ይኸውልህ ምን አለ መሰለኝ የእኔ ወዳጅ፣
ኧረ ቫይብሬተር ቆይ በእናትህ ምን ሆነህ ነው?
ፀጉር ቤቱን ስገዛው ትክክለኛ ስሟ ምናምን ነገር information አለ።
እስኪ ቆይ ታውቆ ይታወቃል።
Transfer ሲደረግ
ስለሱ አይደለም እኮ የምናወራው።
ቫይብሬተር በውስጥ ነው የሚወር ወንድሜ። ዛሬ እንዴት ነው ድምቅ?
እሺ።
ቡና ላይ ስለሆነ ነው፣ አትፍረዱ። ደሙ ፈልጦ ነው ወንድሜ እንድተነካ ብሎ ስሜታዊ ስለሆነ ነው።
ጠዋት እኮ ጠዋት ነው። No
የማጭ መራራ ነው። ለዛ ነው ያ ትንሽ እንትን ስላለበት ነው።
ጆከር
Mute አድርግ brother ሻለቃ።
እና ሚኪ ይኸውልህ ፈተናን አትፍራ።
Account number እያሉ ነው ከስር።
እሺ? ሚኪ እየሰማኸኝ ነው?
እሱን
እና ይሄ ፈተና ነው፣ በህይወት መንገድ ሊያጋጥም የሚችል ፈተና ስለሆነ ፈተናን አትፍራ። ከዚህም የበለጠ ከባድ ፈተና ህይወት ላይ ሊመጣ ስለሚችል እንደዚህ አይነት ፈተናዎች ሲመጡ ፈጣሪን አመስግን። ምክንያቱም እነዚህ በዚህ አጋጣሚ ነው ጥሩ ወዳጅንም ጠላትን የምታውቀው። አመሰግናለሁ።
አዎ፣ በዚህ አጋጣሚ ብዙዎቹ እንትን ምላቸው ጀርባ ምናምን የሰጡኝ አሉ። እግዚአብሔር ይላችሁ ጀርባ የሰጣችሁ
በኋላ ነው እሱን አሁን ነፃ አልወጣም።
እኔ መነሳት አይቀርም።
ወንድምነት፣ አረ ወንድምነት በኋላ ነው የምንሄድበት።
መግደላዊት
እሱ
አንድ ደቂቃ
መግደላዊት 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 ይኸውልሽ አሁን ለሱ ማድረግ ያለባችሁ ነገር ማንም የምትቀርቡት ሰዎች ሌላ ቤት ማንም ቤት እንዳይሄድ ሌባው ማን
በኋላ ወንድም ወንድም አይገባትም እኮ አልኩ እኮ አይገባትም።
አዳምጪኝ። ሌባው ማን እንደሆነ እኛ የቲክቶክ ፖሊሶች እናውቃለን፣ ደህንነቶችም ነን። ከስራን ስራ ሰው የበላውን ነገር እጁን የታጠበበትን ሳሙና የምናውቅ ሰዎች እኛ ህፃኖች አይደለንም። አንተ የሚያገባ ነገር የለም። ራስህን ሆነ ራስህን ብቻ ተከላከል። የራስህ ተከፈለም አልተከፈለም፣ ታሰርክም ተፈለጥክም እኛ ወንድሞች ከጎና አለ። ግን እኔ 10,000 ሰው አለ። በዚህ መካከል የምነግርህ ግልጽ የሆነ ነገር ለሰው ሰው ከሌ እንደዚህ አያይዙኝ ለሰው አብራራለሁ። ሁሉም በቤቱ ሆኖ በዚህ ጉዳይ ላይ ራሱ ይወጣ። አንተም በቤትህ ቁጭ ብለህ ችግርህን ተወጣ። ለምንጠይቅብህና ለምትጠይቀው ጥያቄ ለሚመጣብህ ነገር ራስህ መልስ ስጥ። ማንም ቤት ላይ ሂደህ ማብራሪያ መስጠት የለብህም። ማንንም ማንንም ማዘዝ አይችልም።
ጆካ ከእንግዲህ በኋላ
የመክፈል አቅም የለህም። እኛ ወንድም እህቶችህ ይህ ሁሉ ሰው ለአንተ ብሎ ነው እዚህ።
አረ መኪናዬንም ሽጬ እከፍላለሁ። ጆካዬ ህሊናዬ
ችግር የለውም። ግን እኛ አሁን ለወገን መተባበር ያለብህ ራስህን
ወንድሞቼም አላችሁ። የጎደለኝ ነገር ካለ እናንተን ነው የምጠይቀው። ሌላም የት
ችግር የለውም።
ሚኪ ክፈል።
በቃ ግን ራስህን ቻል።
ከዛ በኋላ የጎደለ ነገር ካለ ደግሞ እኛ አለን። ክፈል፣ ችግር የለውም። የመክፈል አቅም አለ።
ስንት ብር ነው ሚኪ? አሁን ዕዳ ያለብህ ስንት ብር ነው?
አንድ ነገር ልናገር፣ አንድ ነገር ልናገር።
በጠቅላላ 1,300,000 ገደማ ነው።
57 ሚሊዮን ነው የሰማሁት።
1 ሚሊዮን ብቻ ነው እንዴ?
የኔ እኮ የኔ ኃላፊነት
57 ሚሊዮን እኮ ነው ተብሎ የተወራው።
ወደ 50 ምናምን ወሰዱት እንጂ እኔ እኮ
57
ያለን ነገር
ሹፌሮቹ እኮ ናቸው ሹፌሮቹ።
ያን ምን ታውቃለህ አንተ? ስለ ሚኪ
ኃላፊነት ወስጃለሁ ስላልኩ ነው እንጂ።
ወንድምነት አንዴ ስማኝ፣ ወንድምነት ስለ 52ቱ አንተ ምን አገባ?
ሚኪ
ቆይ እስኪ ስለ 52ቱ አንተ ምን አገባ? አንተ የሚመለከት ማስታወቂያ ስማኝ፣ መጀመሪያ ስማኝ።
ያለብን ብቻ ሚኪ
ሚኪ ስንት ነው የምትሸጠው መኪና? ስንት ነው የምትሸጠው?
አንዴ ቴዲ እኔን ስማኝ፣ ቴዲ አንዴ ስማኝ፣ እኔ ቴዲ አንዴ ይኸውልህ ሚኪ አንተ ማስታወቂያ የሰራው 70 ሹፌሮች ምናምን ይፈለጋል ብለህ ነው አይደለ?
ልገዛ እኮ ነው።
ስለዛ ነው ማስታወቂያ የሰራው። ስለዛ ብቻ ነው እንጂ የሚመለከት ስለማንኛውም አይመለከትም። ስለዛም ይኸውልህ ገንዘብ ነው አይደለ? ገንዘብ ነው አይደለ? ትክክለኛ ደረሰኞቻቸውን ያስገቡበት fake ደረሰኝ ሳይሆን ያንንም አስመርምረን አሳይተን ወንድሞቻችን እህቶቻችን ባንክ ቤት የሚሰሩ አሉ። ትክክለኛ ደረሰኝ ነው አይደለም ወይ? እሱን ታይቶ ምንም ችግር የለውም። ገባ ምን ነገር ግን ስለሌላ ነገር ከማያገባ ነገር አትግባ። እንደርጎዝብ እዚህ ላይ ተጠንቀቅ። ያን 52 ምናምን እኛ ያገባን ስለ ማስታወቂያው ብቻ አሁን የምናገረው እዚህ ላይ ሁላችሁ ማለት ትናንትናም ስደውልለት ስላላነሳልኝ ነው ያልገባው እንጂ አይገባውም ነበር። አሞኝ ሆስፒታል ነበርኩ። ለዛ ነው የገባው። አይገባትም ነበር። ከእንግዲህ በኋላ ማንም ሰው ሚኪን መጠየቅ የሚፈልግ መጥቶ እኔን contact ያድርገኝ፣ የሚጠይቀውን ጥያቄ ይጠይቀኝ፣ እኔ መልስ ሰጠዋለሁ። ለወንድ አደርሳለሁ። ከማንም ቤት እከሌ በለው famous የሚሆን famous ምንም ይሁን ምን ከማንም ቤት ገብተህ ማብራሪያ አትሰጥም። አንተ መጠየቅ የሚፈልግ አሁን የምናገረው ሚኪን መጠየቅ የሚፈልግ በቤቱ መጥቶ ይጠይቅ። እንደ ሁልጊዜው ትጫወታለህ፣ ትስቃለህ፣ ትጫወታለህ። ጥላት ያልቅስ። ምንድን ነው የምታለቅሰው? ምንድን ነው የሚያስለቅሰው?
መግደላዊት ሚኪ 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 አንድ ጊዜ አንድ ደቂቃ
ቴዲ አንዴ
ለእኔም አንድ ደቂቃ ስጡኝ።
ለ2 ደቂቃ ግን Moderator ስጠኝ።
ስጠው፣ መስጠትህ ስጠው። የኔም ቢሆን አንስተህ ስጠው፣ ችግር የለውም።
ሊያስወጣ ነው። ሌላ ምን ያደርግለት?
ሚኪ አንድ ቪዲዮ ደርሶኛል።
አላሰብ ማንም ሰው እኔ ምንም ላደርግ
ደብድባ ሆስፒታል ተኝታለች።
እኔ ከረበሽ ከረበሽ
ለሱ መርዳት የሚፈልግ ሰው አለና አስገባኝ። ሰውየውን ስለማታውቁት ነው።
አስገባ። እሺ።
አንድ ደቂቃ ለ audience ኡ ጆከር አንድ ደቂቃ ስጡኝ።
አንዴ እስኪ ልናገር፣ እኔ ልጨርስ። አንዴ አንዴ ልጨርስ።
ጨርሽ።
አንዴ አሁንም ከማንም ገብቶ ማስፈራራም እየመጣችሁ ደግሞ የልጅቱን ስም የምታነሱ ምክንያቱም እሱ ያለበት እኔን ጠይቁኝ፣ የልጅቱን ስም እነግራችኋለሁ። መጠየቅ ባለበት ወንድማችን የምናግዘው በየዓለማቱ ያለበት ነው። እዚህ ሀገር ላይ ደላላ ደላላ በመርፌ ቀዳዳ ነው የሚፈለገው። ይሄን እመኑበት። Europe ያለን ሰዎች የመጀመሪያ እኔ Europe መሆኔን ተናግሬ የማላውቅም። አሁን ልናገር፣ ሚኪ ያውቃል። እኔ አዲስ አበባ ነኝ ምናምን ነው የምለው ብዙ ጊዜ ለሚጠይቀኝ ሰው። ግን ሁላችንም በምን ወንድማችን ጎን ያለ ወንድማ እነዛ ደግሞ አሁን ይሄ ነገር ሲመጣበት ጥለው ይሄዱ። ድሮም ካንተ ጋር አይደሉም። የሰማነው ወንድም ድሮም ካንተ ጋር አይደለም። ለእነዚህ ሰዎች ቦታ እንድሰጣቸውም አልፈልግ፣ ምንም አልፈልግም። አንተ እናንተ በቃ አለን ከጎን ወንድም ሻን የቴዎድሮስን ሱሪ ጥለው ነው አንተ እዚህ ላይ መተህ የምትሽለጠለጥ።
ኧረ በስመ አብ መቅዲ ታውቂያለሽ፣ እኔ ታውቂያለሽ confidence ኤን ሁሉ ነገሬን እንትን ያለኝ ይሄ social media ጫጫታ እኔ አልችልም። ወከባ ምና stress ስለማልችል በጣም ወጠሩኝ። በቃ ኢትዮጵያም ተደግሶልሃል፣ በዚህ ያለ በዚህ ይደወላል፣ በዚህ በቃ አሁን ጥርስ ውስጥ ገብተሃል፣ ከዚህ በኋላ ማንም አያስወጣ። የሚደወለው ስልክ ብዛትና ይሄ ሁሉ stress እንዴ ምን አድርጌ ነው ይሄን ያህል በቃ። እና የሚጠሉኝ ሰዎች ደግሞ እንትን ብሎ ነገሩን አቀነባብረው ዋና ማናጀር ሲያደርጉኝ በቃ አይምሮዬን ልስት ደረስኩኝ። ዛሬ አሁን ሙሉ ቀን በቃ ትላንት አልተኛሁም።
ሚኪ እንደ ሀሳብ እኔ አንድ ሀሳብ አለኝ። መኪናውን መሸጥ ከፈለግ እኔ በመግዛት ተባበራለሁ።
ኧረ የአንተ መኪና ካለ እንገዛለን። ናና ናና፣ ኧረ ይሄዳል። የምን መኪና መሸጥ? ገንዘብ አጠናናችሁ።
ሚኪ ሀሎ።
ባለም ቴዲ ረፍ እንትና ሚኪ መቅደላዊት hashtag ን አስገባት። አበባ የላከችው hashtag እህታችን ነች።
Okay፣ ግን ቆይ ላስገባት፣ request ላክላት። ይኸው ልኬላታለሁ።
አስገባት please።
ይኸው ልኬላታለሁ።
እህታችን ነች።
የአሁኑ ፈታ በል።
Hashtag
እንዴት ናችሁ? ሰላም ዋላችሁ?
ምንም እንደዚህ አታርግ፣ ፈታ በል።
ሰላም ሰላም።
እግዚአብሔር ይመስገን። እንዴት ነሽ?
አለን። ያው ሀሳብ መስጠት ይቻላል። አላደክምህም። Just
Yeah፣ ትችያለሽ እንዴ ሚኪ ወንድማችን ነው።
Thank you። እሺ ያው በቤትህ ሆነ ማብራሪያውን ብሰጥ መልካም ነው ላለው አንተ ላይ ለምን አንዱ ሰው ቅሬታ አንዱ ሰው ደግሞ ደስተኛ ይሆንብሃል?
ተናገሪ
አንተ እዚህ ጋር public figure እስከሆንክ ድረስ እኛም ጥያቄዎች አሉን። በአግባቡ በጨዋ ደንብ መተን ብዙ የምንጠይቅ ነገር ይኖራል። አሁን ተረጋጋ። ከዛ በኋላ ወደ ቀልብ ስትመለስ እኛ ጥያቄ ያለን ልጆች ደግሞ መተን ጥያቄ በአግባቡ እንጠይቃለን በጨዋ ደንብ። ለምን አንተ ከህብረተሰቡ ጋር ምትውል፣ ምትስቅ፣ ምትጫወት ነህ። ገባክ? ስለዚህ እኛም ደግሞ ጥያቄዎች አሉን። እስከ ዛሬም እየተወያየው ነበር በየቤቱ። እኔም ራሱ ብዙ ጥያቄ አለኝ ለአንተ፣ በጨዋ ደንብ በእህትነት እጠይቅሃለሁ አክብሬ። አሁን ተረጋጋ፣ take time።
Hashtag ቅድም እንደውም የሆነ ሰዓት ላይ እያወራን ነበረ ሚኪ ምናምን ብለን አውርተናል።
Relax አድርግ።
እና እዚህ ጋር ወንድማችን ነው። So ያለሽን ውስጥሽ ያለው ነገር እዚህ ጋር አሁን ማረጋጋት ነው እሱ።
በትክክል፣ that's why እያልኩት ያለሁት አሁን ምንድን ነው፣ ብዙ ጫና እንደደረሰብህ አውቃለሁ ካለው ግርግር አንጻር። አሁን ወደ ራስ ተመለስና አሁን እኔ ብጠይቅህ እዚህ ጋር emotion ሆነ ሌላ ወሬ ነው የምታወራው። ገባ? Take time ውሰድ፣ relax አድርግና ሲመቻችልህ ከህዝቡ ያለውን ጥያቄ ደግሞ አንድ በአንድ እየገባን በጨዋ ደንብ እንጠይቃለን። ይሄን ፍቃደኛ ከሆንክ ነው የምለው።
አረ ችግር የለውም።
ከዛ በኋላ ያሉትን ነገሮች ህዝቡ እንደ ህዝብ ያህል
መጀመሪያ እሱ እንደ ከራሱ ጋር ይሁን ይረጋጋና 2-3 ቀን ይውሰድና እያንዳንዱ ጥያቄያችሁን ይመልሳል። ችግር የለውም። በጨዋ ደንብ ከመጣችሁ በጨዋ ደንብ የማይመልስበት ምንም ምክንያት የለም። እሺ እማዬ፣ አሁን ግን hot ስለሆነ ምንም እንትን ማለት አይችልም። ገባሽ የምልሽ ነገር ለዛ ነው ነጥብ ለማስጣል ብዙ የሚሄዱ ሰዎች አሉ፣ የእሱን መውደቅ የሚፈልጉ። የኔ ደግሞ ወንድሜ ወድቆ እንዲታይ አልፈልግም።
ማናችንም የእሱን ውድቀት ምንፈልግ ያለን ሰዎች ያለን አይመስለኝም። ግን like ለህዝቡ clear ለማድረግ ሁሉን ነገር ገባ እንዲህ ነው እንዲያ ነው ከሚባል አንተ የህዝብ ልጅ ነህ። እስከ ዛሬም በአንድም ነገር በክፉ ነገር አይተንህ አግኝተንህም አናቅም። ዛሬ ላይ ግን ለተፈጠሩ ነገሮች አንድ በአንድ ሁላችንም ጥያቄ ያለን ልጆች በአግባቡ እንጠይቃለን። ተረጋጋ። አሁን enjoy አድርግ። Relax ባደረክበት time ላይ እንመጣና ቤትን ስከፍት ጥያቄዎቻችንን ይዘን እኛም በአግባቡ እንመጣለን እና አመሰግናለሁ ስላስገባችሁን። Thank you።
እሺ እኔ አንድ ደቂቃ ልናገር መሰለኝ።
እኔ አንድ ቪዲዮ ደርሶኝ ነበር። ቆይ
ሁሉም ነገር ቢሆን ከጎንህ
አንዴ ሚኪ አንድ ደቂቃ።
ኧረ እኔም ደርሶኝ ነበረ። አዎ።
እንትን ቪዲዮ ደርሶ የነበረ አንድ ቪዲዮ ልጅቷ ተደብድባ ሆስፒታል ገብታለች የሚል ቪዲዮ፣ ይሄንን ሰምታችኋል? አሁን ነው የላኩልኝ ስልኬ ላይ ቴሌግራም ላይ።
አረ ሚጣዬ፣ ሚጣ የኔ ፍቅር ይኸውልሽ ውዴ፣ ሌላ ልጅ ናት ተደብድባ ምናምን የተባለችው። እሷ እሑድ ዕለት ወደ Europe ወጥታለች ተብሏል። Check ተደርጎ እዚህ አልኩሽ እኮ እማዬ፣ እዚህ።
Europe እዚህ? እኔ እንጃ። አንድ ቪዲዮ አሁን ቴሌግራም ላይ ላኩልኝ።
ኧረ እማዬ ይኸውልሽ ሚጣዬ ይሄ የእንትን የሆነ ንግድ ፍቃድ ስታወጪ በስምሽ ነው የምታወጪው አይደለ? እዚህ ሀገር በስምሽ ነው የሚወጣው ማንኛውም ወንጀል ወይም የሆነ ታክስ ምናምን እንድከ በፀጉር ቤቷ ባወጣችው salary ቁጥር አለ የሆነ ቁጥር፣ በሱ ቁጥር ሲታይ ልጆቿን ይዛ የዛሬ ሳምንት ነው የወጣችው። ስለዚህ የእሷ ሰዎች የሚሆን እንደዚህ ሆና እንደዚህ ሆኖ ብለው ነገሩን ለማለባበስ የሚሄዱ ሰዎች ናቸው።
Anyways ቦታ ላይ ያዝባችሁ ሌላ ሰው አስገቡ።
አዎ በቃ እኔ አሁን ወዳችኋለሁ።
ይህ ዝም ብሎ ድራማ ነው። ሚኪ ቆይ አንድ ደቂቃ ማለት ነው። ይኸውልህ ሚኪ፣ እነ መቅደላዊት እነ ጆከር ሁሎችም ወንድሞች እህቶች እንዳሉ አንተ ሀሳብ መስጠት ከፈለክ፣ ሀሳብ ካለክ ቤትክ ላይ በቃ ማንም እዚህ ቲክቶክ ላይ ማንም የበላይ አይደለም፣ ማንም የበታች አይደለም፣ ማንም ፍርድ ቤት አይደለም። ቲክቶክ ላይ እኮ እዚህ ጋር እከሌ ፍርድ ቤት ነህ ተብሎ የሆነ ህዝብ የወከለው አካል የለም። ገብቶሃል? አንተ ለራስህ ራስህ በቂ ነህ። ማንም ለአንተ ፍርድ ቤት ሆኖ አንተን ተጠያቂ አድርጎ ራሱ ጠያቂ አድርጎ አንተን የሚያስቀምጥህ አካል የለም። አንተ ከ2 ሚሊዮን ከ1 ሚሊዮን በላይ ተከታይ ያለህ ትልቅ ሰው ነህ። ገብቶሃል? ራስህን የምታውቅ ከ18 ዓመት በላይ ነህ። ስለዚህ ጥያቄም አለ፣ መልስም አለ፣ ሀሳብ አለክ በቤትህ በቃ የማንም viral መሰብሰቢያና የማንም follow መሰብሰቢያ አይደለህም። አንተ ሀሳብ አለህ፣ በቤት ትገባለህ፣ እህት ወንድሞች ይመጣሉ፣ ጥያቄ ያላቸው ይመጣሉ፣ መመለስ የምትችለውን ትመልሳለህ። ከዛ በዘለለ ደግሞ አንተ መጠየቅ የሚችለው በአንተ በኩል አንተ ማስታወቂያ ሰርተህ በአንተ በኩል የመጡ ሰዎች ብቻ ናቸው እንጂ ማንም ሰው መጥቶ አንተን የመጠየቅ መብት የለውም። በቃ ይሄን ነው ልልህ የምችለው። በርታ፣ ተረጋጋ። Normal ነው፣ ገንዘብ ነው፣ የሰው ነፍስ አይደለም፣ ይከፈላል። አይደለም እህት ወንድሞቿ አለን እያሉ ይቅርና ባይኖርህ ራሱ ገንዘብ ነው። ነገ ከነገ ወዲያ ሰርቼ እከፍላለሁ ብለህ አፍህ ሞልተህ መናገር የምችልበት ነገር ነው። ገብቶሃል? የሰው ነፍስ ቢሆን ነው የማይተካው እንጂ ገንዘብ በገንዘብ ይተካል። ስለዚህ ፈታ በል፣ አትጨናነቅ፣ ራስህንም አታጨናነቅ። ከእንደዚህ አይነት mood ውጣ በቃ።
Yeah፣ እኔም ትንሽ ነገር ልጨምርበት እዚህ ላይ ማለት ነው። እዚህ ያላችሁ 10,000 ምናምን ሰዎች የመጀመሪያው ሚኪ ሰው አመነ፣ አመናት። እሱ ብቻ አይደለም ያመናት፣ ብዙ ሰዎች አመኗት። ስለዚህ ካደችው። ከዛ ሰዎች ጠያቂ መጡ። ጠያቂዎቹን ደግሞ ብሩን እከፍላለሁ አለ። እሱ አጭበርባሪ ቢሆን ኑሮ ገንዘቡን አይከፍልም፣ እሱም እንደሷ ነበር የሚጠፋው። ግን ሚኪ ይህ ስብዕናው አይደለም። አንድ ሁለተኛ፣ ከዚህ በፊት የገነባውን ስሙን በዚህ ጥቃቅን ነገር ይንዳል ብሎ ማሰብ ውሸት ነው ይሄ። ስለዚህ አሁንም ሁላችሁ እዚህ social media ያላችሁ ተረጋጉ፣ ወደ ራሳችሁ ተመለሱ። በመሰሌና በደሳለኝ ዘመቻ አትፍጠሩ። እንዴት ተቀናበረ፣ እንዴት መጣ የሚለው ገና ብዙ እኔ ብዙ መናገር የምፈልገው ነገር ስላለ ግን ከዚህ ቤት አልናገርም። ለምን ሴትዮዋ እንዴት ወደ Europe ልትሄድ ቻለች? ከዚህ በፊት እንደዚህ አይነት የስራ ልምድ ካላትስ እንዴት እያጭበረበረች ዝም ልትባል ቻለች? Contact ቷ ከማን ጋር ነው? ገመዱ ረዥም ነው። ገመዱ ብጎትተው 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 ረዥም ነው። ጥሎ ማለፍ የሚባል ነገር አለ። ብዙ ጥሎ ማለፎች በዙሪያችን ይኖራሉ። ቅድም እንደተነገረው ከራስ ጋር ብቻ ሁን። ሰውን ውደደው እንጂ ጨርሰህ ያው ፍጹም ፈጣሪ ብቻ ነው እና አሁንም እኔ እንትን ብዙ አልለጥጠውም። ነገር ግን ጥያቄ ያለው ሰው ከዚህ መጥቶ ይጠይቃል።
አለንህ በሉት፣ ወንድም እህቶቹ አለንህ፣ ሚኪ አለንህ በሉት በኮ።
ያ ጥያቄ ያለው ሰው መጥቶ ከዚህ ይጠይቃል። ለምን እንደዚህ እንደተደረገ ደግሞ እናውቃለን። ለምን እንደዚህ መድረኩን የያዙትን ሰዎች ከምን system ውጭ ለማድረግ ከየት ወደ የት እየተሰራ እንደሆነ ሳይገባን ቀርቶ አይደለም። ግን ከዚህ ምንም ማለት አንፈልግም። ከጨዋታ ውጭ ለማድረግ የሚካሄድበት ርቀት ስላለ ማለት ነው። አንተ ገና አልገባህም። አሁንም አንተ ዝም ብለህ ከዚህ ከዕለታዊ ስሜቱ ምናምን ነው ያለ። ስለዚህ ቆም ብለህ ከራስህ ጋር ሁን። ነገሩ የተጠነጠነው ማንን ለማጥፋት እንደሆነ ምናምን የትናንቱን ስም ለመናድ፣ ከዛ ደግሞ አሸማቆ ከሚዲያ ለማጥፋት፣ የትናንቱ በጎ ስራዎችን ለማቋረጥ ምናምን የተደረገ ነገር ሊኖር ይችላል። ስለዚህ አሁን ይቺ በጣም ቀላል 1 ሚሊዮን ማለት በጣም ቀላል ገንዘብ ነው። ትከፍለዋለህ፣ ያ ትከፍለዋለህ። አንተ ብቻ አይደለም የምትከፍለው፣ አንተ አቅም በላይ የሆነው ደግሞ አለን። በአንድ ቀን እኮ በአንድ ቀን 5 ሚሊዮን እና 8 ሚሊዮን ሰብስበን የምናድር ልጆች ነን። እንኳን ከአንተ አቅም በላይ የማይሆነውን ከአቅምህ በላይ ላለው ነገር ደግሞ ከጎንህ ነን። 100% ነው የማረጋግጠው በማንኛውም ነገር ማለት ነው። ለምን አሁን ነገሮች እንዳይለጠጡ ብለን ነው ዝም ብለን ያለ ነው። ከየት ወደ የት እየተቆመረ እንደሆነ ሳይገባን ቀርቶ አይደለም። በየት አድርጎ ማንን ለመምታት እንደሆነ ሳይገባን ቀርቶ አይደለም። ሁሉን ነገር እናውቀዋለን። ግን አንተ ካለህበት risk መጀመሪያ ራስክን ይቺን ገንዘብ ትወረወራለች። ምንም ያሸማቅቅ ነገር የለም። ሰው አምናሃል። ሰው የሚያምን ደግሞ ታማኝ የሆነ ሰው ነው። ያ ታማኝ ባትሆን ኑሮ አንተ ሰው ልታምን አትችልም። አንተ ታማኝ ስለሆንክ ነው ሰው ያመንከው። ስለዚህ ይህ ያመንከው ሰው ደግሞ ክዷሃል። ከዚህ ጋር ምንድነው የጠፋው? ነፍስ ሳይሆን ገንዘብ ነው። ገንዘቡ ደግሞ 1 ሚሊዮን በጣም ቀላል ሳንቲም ማለት ነው። ስለዚህ ለዚህ ምንም አይነት የሚያጨናንቅ ነገር የለም። ማንም ሊያዋክበ አይችልም።
በምኑ ነው የሚያዋክብህ? በቃ አምናት አገናኝተሃል። Okay፣ ያ ደግሞ fail አድርጓል። ይህን ገንዘቡን ትመልሳለህ። አራት ነጥብ። ከአቅም በላይ ሲሆን ደግሞ ከዚህ guest ያለው ብቻ ሳይሆን ከስር ያለው majority ው እርግጠኛ ሆኜ መናገር የምችለው ከጎን ነው። እንደኛ አይነት ወጣት ልጆች ሳይሆን ትልልቅ አባቶቻችን እናቶቻችን ስታደርገው የኖርከውን ከ10ና ከ10 ዓመት በላይ ስትሰራው የነበርከውን ስራ የሚያውቁ አሉ። አንዳችም point አንገት የሚያስደፋ ነገር አልሰራህም። Okay፣ ምንም የሚያሸማቅቅህ ነገር አንድም ነገር አልሰራህም። ራስክን መጀመሪያ ከራስ ጋር ሁን፣ relax አድርግ፣ enjoy አድርግ። ማን ነው ደግሞ አንገት የሚያስደፋ? በምንም መንገድ የሚመጣውን ነገር ትጋፈጠዋለህ።